ጭራሽ በሷ እቀድሃለሁ።
ተረጋጋ። ለማንኛውም ጆንዬ ተረጋጋ። በጣም እያደረገ ያለው ነገር በጣም ይደብራል።
ጭራሽ
በጣም አይ ተረጋጋ። አሁን ተረጋጋ። እውነት ለመናገር ቤተሰብ አሲድ የሆነ
ጭራሽ እኔ ላይ አፉ ይከፍታል። እሱ ሩታ አንተን ግደለው ካለችኝ እገልሃለሁ። ሩታ ግደለው ካለችኝ እገልሃለሁ።
ከፍላ ነው
ነገርኩ፣ እገልሃለሁ ነው አንተ ግደለው ካለችኝ
እኮ የእሷ ስራ ነው። በእርግጥ
እሷ ተዋት። እሷ በረጅም እንጨት አትነካህም አንተን።
ሰላም ሰላም፣ ውድና የተከበራችሁ የኛ ቤተሰቦች እንዴት ናችሁ? ደህና ናችሁ? እግዚአብሔር ይመስገን በጣም ደህና ነን። እንግዲህ ዛሬ ደግሞ በአዲስ ቤት ተገኝቻለሁ ማለት ነው። ውድ ቤተሰቦቻችን ይሄ ቪዲዮ ከወደዳችሁት like ማድረጋችሁ እንዳትረሱ። ግሬስ family ዎች በያላችሁበት ሰላማችሁ ይብዛልን። እንግዲህ ያው አዲስ ቻናልም እንደመሆኑ መጠን እኔንም በጣም የምትወዱኝ ሰዎች share አድርጉ፣ like አድርጉ እንዳትረሱ ማለት ነው። እና ዛሬ የመጣሁት ውድ ቤተሰቦቼ በጆን ቲዩብ ነው የመጣሁትና ማለት ነው። ትናንትና ቪዲዮ ላይ ማለት ነው በጣም ብዙዎቻችሁ ሀሳብ አስተያየታችሁ ሰጥታችኋል። ቡቻ የቡታጅራ YouTuber ነው። በጣም ብዙ ነገር እየሰራ ነው ያለው። ውድ ቤተሰቦቼ በጣም ነው እኔ የተናደድኩት። ስልኩ ቁጥሩ ፈልጌዋለሁኝ ላገኘው አልቻልኩም። አሹም እንዳያችሁት ዝም ብሎኝ ነው የሄደው በእኔ ቻናል ማለት ነው። እንደሚመስለኝ ጆን ወይም ደግሞ ዮሐንስ ያውቀዋል። ያንን ልጅ ማወቁን አይቀርም ብዬ በሱ ቻናል ነው የመጣሁት፣ በሱ ቻናል በጆን ቻናል ማለት ነው። እና ውድ ቤተሰቦቻችን ማለት ጸባ የማይዝ ነገር ከሆነ ትክክለኛ ወይም ደግሞ ያስቀየማቸውን የሩታ ቤተሰቦች ወይም ደግሞ ግሬስ family ዎች፣ እሱን ግሬስ family ነው። ነገር ግን እንደዛ የወጣ ፎቶ ሲቀድ ቪዲዮ ያልሆነ ነገር ሲሰራ ዝም ብለናል። ነገር ግን አሁን ልክ ማስገባት ስለምፈልግ በቃ የተለያዩ ልጆች ጋር እየመጣሁኝ ወይም ይቅርታ ይጠይቃል ወይም እኛ ጋር አብሮ ይሄዳል ወይም ደግሞ በቃ እንዳልሆነ ነው ማድረግ የምፈልገው። ምክንያቱም በጣም በብዙ ነገር ተጠይቆ እምቢ እሺ አልልም ብሏል። ስለዚህ ጆን ደግሞ ማወቁን ስለሚያውቅ እስኪ በሱ ቤት ነው እንትን ያልነውና መጥቶ አንዳንድ ነገሮች እንደሚለን እርግጠኞች ነን። እና ውድ ቤተሰቦቼ እናንተም ሀሳብ አስተያየታችሁን እኛ የሄድንበት መንገድ ትክክል ነው ወይስ አይደለም የሚለውን ከእናንተ ውጪ መውጣት ስለማንፈልግ የእናንተ እርዳታ የእናንተ መገዛ ስለሚያስፈልገን በሀሳብ አስተያየታችሁን እንድደግፉን እንፈልጋለን። ጆን ይመጣል፣ እሱም የሚላችሁን ደግሞ ትሰማላችሁ ማለት ነው። ጆን እንጠብቀዋለን። እና ውድ ቤተሰቦቻችን ጆን እደውልለታለሁ።
Hello።
Hello።
ወይ መልካም፣ ደህና ነሽ?
እንዴት ነህ? ሰላም ነው አለን፣ እግዚአብሔር ይመስገን። የት ነህ?
ያው ደርሻለሁ። በዚህ በሩ ላይ ነው።
ቶሎ በል እየጠበቅኩ ነው።
እሺ።
እሺ። እና ተደውሏል ከዚህ በፊት ማለት ነው። የአብርሽን እንትና ማን ነበረ ስሙ? ዳኒን ምን እንዳረገው ታውቃላችሁ? ዳኒና ጽጌ እሱ ነው። ስለዚህ ታውቃለህ፣ ቡቻ ሰምታል። ይሄ ቪዲዮን ደግሞ እንደምታየው እርግጠኞች ነን። የምሬ ነው። በጣም ነው ያቃጠልከኝ። እንዳንተ ያቃጠለኝ የለም። የምሬ ነው። እና ቆይ ይመጣልሃል፣ ጠብቀን ሰሞኑ እና ቆይ ይመጣል። ኧረ በለው ወይ ጆኒ፣ እንዴት ነህ? ሰላም ነው አለልኝ። እንዴት ነህ? አለን። ሰላም በላቸው። ያንተ ቤት ነው ግን የኔ ቤት አይደለም። ይቅር።
የኔ?
አዎ፣ በአንተ ቤት ነው።
ጭራሽ በኔ ቤት ሰላም ሰላም፣ እንዴት ናችሁልኝ? የኛ family ዎች፣ የግሬስ family ደህና ናችሁልኝ? እኛ አለን። እና አዲስ ነገር
እና አዲስ ነገር ምን አለ መሰለህ፣ ግራ ገባህ አይደለ? ሰላምታ ራሱ እኮ ቀዘቀዝክብኝ። አንተ ቤት ነው እያልኩ ትሽኮረመማለህ እንዴ እንዴ! እና ማለት ነው ጆንዬ፣ ያው እኔ ቤት የተለቀቀው ቪዲዮ አይተኸዋል አይደለ? So ዛሬ የፈለግኩ በራስህም ቻናል ቢሆን እንደምታገናኘኝ እርግጠኛ ስለሆንኩኝ ቡቻ ታውቀዋለህ ተብያለሁኝ እና ደግሞ እንደምትግባቡም ሰው ነግሮኝ ነው።
እኔ ራሴ እየፈለግኩት ነው እንጂ።
የምርህን ነው?
ጌታ እንዴ!
አንድ ነን ማለት።
የምር በጣም ላስቀይመው እፈልጋለሁ።
Okay።
በጣም የሚያስጠላ ድርጊት ነው እያደረገ ያለው።
በጣም።
እንዴ!
በጣም።
እንደውም ልደውልለት።
ደውልለት እስኪ፣ ጭራሽ ልደውልለት።
ያለበትን
ጌታ ደውልለት እስኪ።
ጌታን እኔ አይደለም እንዴ ማንጠልጠል ነው እሱን የምፈልገው። እግዚአብሔር አንቺ ባደረገው ድርጊት በጣም የሚያስጠላ ድርጊት ነው ያደረገው።
በጣም የምሬ ነው። በጣም እንደውም ብዙዎቹ በጣም ብዙ ልጆች ራሱ እንፈልገዋለን።
ማይሆን ነገር ነው
በቃ አፈላልጊ።
ኧረ ምንም አንቺ እኔ ለሱ ሲጀመር እኔ አላስብለትም ሲጀመር አንቺ ወይኔ
በቃ ደውልለት እስኪ።
በጣም የሚያስጠላ ባህሪ ነው እኮ ያለበት። እንዴት እንደዛ ያደርጋል?
በጣም። እንዴ ከተገኘማ።
Hello ውጬ።
አቤት።
ደህና ነህ?
አለን እግዚአብሔር ይመስገን። ማን ልበል? ስልኩን አላወቅኩትም።
አለሁ፣ ጆን ነኝ።
ጆጆ።
የት ነህ?
ማለት ለምን ፈልገህ ነው?
ፈልጌ ነው። የት ነህ?
ኦ እኮ ለምን ፈልገኝ ነው? መጀመሪያ የት መሆኔን ሳይሆን ለምንድን ነው የፈለከኝ? ይሄን ብቻ ነገር።
ፈልጌ ነው። የት ነህ ነው እያልኩ ያለሁት። አሁን ያለህበት ብቻ ንገረኝ።
ለምንድን ነው የምነግርህ? እኔ አሁን ሐዋሳ ነው ያለሁት። እሺ ምን
ሐዋሳ ነው ያለው። ከቡታጅራ ወደ ሐዋሳ ሄድክ በአንዴ? ሐዋሳ እሺ፣ ሐዋሳ የቱ ጋር ነው ያለኸው? ያለህበት ብቻ ቦታ ንገረኝ።
ምንድን ነው አንተ እየተከታተልከኝ ነው? ምንድን ማነህ?
እሱ እየሰማኝ ነው። እሺ ጆ እባላለሁ እኔ።
እሺ ጆ እኮ ምንድን ነው ፈልገው?
ፈልጌህ ነው። አንተ ህፃን ነህ እንዴ? አስቀይምሃለሁ እኔ።
ምን አረኩ?
እንዴ? የምታደርጋቸው ነገሮች ምንድን ነው የምታደርገው አንተ? የሩታ ፎቶ ምናምን ያደረገው እሺ አንተ አሁን ያለህበት ቦታ ብቻ
ምን አገባ ታዲያ አንተ? አይደለም እሷን ቀርቶ አንተንም እንዳትንጣጥል ምን አገባ? ምን አገባ?
የት ነው ያለው? አሁን ያለህበት ቦታ ብቻ ንገረኝ።
ያለው ሐዋሳ ነኝ። ፍቅር ሐይቅ እዛው አካባቢ እና ልብ ካለ።
ፍቅር ሐይቅ ጋር
አዎ፣
እዛ ቦታ ነህ አይደል?
አዎ።
እሺ እዛው ትጠብቀኛለህ
እኮ እዛው ና።
እሺ
ልብ ካለ ና እዛው።
እሱ ልቤን አሳይሃለሁ። እየሰማኸኝ ከሆነ
ስወጣ ጠብቃችሁ ከቡታጅራ ስወጣ ጠብቃችሁ ብቻ አፋችሁን ትከፍታላችሁ።
ከቡታጅራ ስወጣ እኔ ያለህበት ቦታ ብቻ እመጣለሁ። ችግር የለም።
እስቲ ና አንተ ልብ ካለ ና። ለምን 20 ብላችሁ አትመጡም?
20 ናችሁ። አንተ እኔ ለአንተ አላስብም እንደዚህ እንዴ። እኔ ለአንተ ይኸውልህ እየሰማኸኝ ነው። እኔ ለአንተ እጄን አላባክንም። እኔ
ቡታጀራ ላይ እመጣብሃለሁ ከፈለክ።
እየሰማኸኝ ከሆነ ችግር እኔ ደስ ነው የሚለኝ እንዴ።
እመጣለሁ። ቡታጀራ ላይ ሁላ እመጣለሁ። እኔ ያው ከሰዓት የሆነ ቃል አስተካክል ላይ እኮ ትመጣለህ።
አንተ እንዴ ህፃን ነህ እንዴ? እንደዚህ አይነት ነገር እንዴት ታደርጋለህ?
ኧረ አይደለም በእንደዚህ አይነት አንተ የፈለግከው ነው።
እንዴ? ይኸውልህ እጠፈጥፍሃለሁ እኔ እየሰማኸኝ ከሆነ።
እኔን
ጭራሽ እኔን
እኔ ነው የምጠፈጥፈው? እኔ ነው የምጠፈጥፈው? አንተ
ጥፍጥፍ ነው ማደርግህ።
በቃ አታገኝም፣ ጆ አታገኝም። ይኸው
ወይኔ አታገኝም።
አውቀኝ ነገር
እየሰማኸኝ
አሁንም ቢሆን ይኸውልህ ፎቶ መቅደድ አይደለም እንዳለ አጠፋቸዋለሁ።
እኔ ቀዳሃለሁ አንተን እንደሱ ፎቶ እንደቀደድከው ፎቶ እኔ ቀዳሃለሁ።
እስቲ ወይኔ ቡቺ እላሳየኝ አሁኑን እንዳልመጣ ወደ ሐዋሳ።
ኧረ ደስ ነው የሚለኝ እየሰማኸኝ ከሆነ ደስ ነው የሚለኝ በጣም።
እግዚአብሔርን።
ወይኔ እግዚአብሔርን ደስ ነው የሚለኝ። እኔ ለአንተ እጄን አላባክንም ሲጀመር።
አንተ ሽንታም ነገር ነህ እንዴ? ልክ ከቡታጅራ እንደወጣ አውቀህ ትደውላለህ።
እኔ ሲጀመር ይኸውልህ አሁን ነው ስልክ የተቀበልኩት። ሲጀመር ደግሞ አልወጣህም፣ ከቡታጅራ አልወጣህም።
ሩታ ልካ ነው።
እሱ ሩታ አንተን ግደለው ካለችኝ እገልሃለሁ።
ሩታ ልካ
ሩታ ግደለው ካለችኝ እገልሃለሁ።
ከፍላ ነው።
ወይ ነገርኩህ፣ እገልሃለሁ ነው አንተ ግደለው ካለችኝ
እኮ የእሷ ስራ ነው። በእርግጥ
እሷ ተዋት። እሷ በረጅም እንጨት አትነካህም አንተን።
የእሷ ስራ ነው።
እሷ በረጅም እንጨት አትነካህም። እየሰማኸኝ ከሆነ
የትም አይደለም። ከፈለክ ነገ እመጣልሃለሁ።
ነገ አይደለም ሲጀመር አትፍራ። ከቡታጅራ አልወጣህም። አሁን እዚህ ጋር ነበር። አሁን እዚህ ጋር ነበር ተብያለሁ።
ለምን ዋሻለሁ? አሁን ያለው ሐዋሳ ነው። ግን እኔ ከፈለክ እኔ ቴስት ቤት ያገኛለሁ።
እየሰማኸኝ ከሆነ አሁን እዚህ ነበር ተብዬ ነው ስልክ የተቀበልኩት።
አንተ ምንድን ነው ሴት ነህ እንዴ?
ወይኔ ሴትና ሴትነቴን እሱ አሳያለሁ። እንድሸና ነው ማደርግ።
የሩታ ተላላኪ ነህ ነው?
እሱ ልሁን። እየሰማኸኝ ከሆነ ግደለው ካለችኝ እገልሃለሁ።
ስርዓት ስርዓቷን አስይዛት መጀመሪያ።
እየሰማኸኝ ከሆነ ግደለው ካለችኝ እገልሃለሁ።
መጀመሪያ ክብር ይኑራት፣ ለትዳሯ ክብር ይኑራት። በመጀመሪያ
እየሰማኸኝ ከሆነ በቃ ሰማኸኝ አይደል? አንተ ስነ ስርዓት አታስይዛትም።
አሁን ያለችበት ቤት አለ።
ስነ ስርዓት
መጀመሪያ ስጣት። እኔ እመጣልሃለሁ የትኛውም ቦታ።
ይኸው ና፣ አሁን እኔ ያለሁበት ና። ይኸው አዳራሹ ጋር ነኝ።
ነገ አገኛለሁ።
ዛሬ እዚሁ አልወጣህም ና።
እየሰማኸኝ ነው ወዳጄ?
እየሰማኸኝ ከሆነ አንተ ራስህ ማለት ነው ና እያልኩ ነው። አልወጣህም ከቡታጅራ። አሁን እዚህ ቁርስ በልቶ ነው ሄደው ተብያለሁ።
ሐዋሳ ነኝ እኔ ሐዋሳ ነው ያለሁት።
አሁን እዚሁ ነበርክ እያሉ ስልክ ስቀበል አሁን ትመጣለህ። ለምን ትፈራለህ?
እኔ እየፈራሁ አይደለም፣ ግን ለምን ደፈራው ነው አንተ ሽንታ ምን ደፈራው?
እኮስ ወይኔ እየፈራህ ነው እኮ ና ያለው እኔ ልምጣሽ ያለህበት
ምንድን ነው የምፈራው እኔ አንተ ነው?
ይኸው ለእኔ ልታደክመኝ ካልሆነ ሐዋሳ አልሄድክም። አሁን እዚህ ነበር ተብያለሁ።
እኔ ሐዋሳ ነኝ። እኔ በአየር አልመጣም። አሁን ግን በኋላ እመጣለሁ ወይ ነገ እመጣለሁ። መምጣት አይቀርም።
ይኸው ና አሁን እዚሁ ና አልሄድክም። አታዳርቀኝ። ይኸውልህ እየሰማኸኝ ከሆነ ይኸውልህ እየሰማኸኝ ነው።
አወራለሁ።
አንጠለጥልሃለሁ።
ሰፈር ድረስ ነው መጣው። አታናደኝ። የምር
ይኸውልህ አንጠለጥልሃለሁ። ቁጭ ብለህ እንድሸና ነው የማደርግህ። እኔ ደግሞ ይኸው
አንተም ሩታም ከፈለገ ድግቦች
ይኸውልህ ሩታን ይኸው ተንበርክከህ ይቅርታን ካልጠየቃት እኔ እግዚአብሔርን እንዴት እንደማደርግ እኔ እንጃ።
አንተም ሩታም ገደል መግባት ትችላላችሁ።
እንዴት እንደ ይኸውልህ እንዴት ቁጭ ብለህ ነው እንድሸና ማደርግ።
ትዳሯን ትደርስብ
ቁጭ ብለህ እንድሸና ነው ማደርግ።
መጀመሪያ እሺ፣ የሰማኸኝ ነው?
እየሰማኸኝ ነው?
ይኸውልህ ትሰማኛለህ?
ወይኔ ቁጭ
ከፈለክ ማለት ነው አሁኑን እመጣላለሁ። አንተ በት ማንም ሰው ጫፍ የሚነካኝ ሰው አይደለም።
ይኸው ና። ወይኔ ይኸው ና፣ በቃ ና ና ና፣ እየፈለግኩ ነው። ወይኔ እንደዚህ ልብስ ነው መቀደህ። እሺ እቀድሃለሁ፣ ጭራሽ በሷ እቀድሃለሁ።
ተረጋጋ። ለማንኛውም ጆንዬ ተረጋጋ። በጣም እያደረገ ያለው ነገር በጣም ይደብራል።
ጭራሽ
በጣም አይ ተረጋጋ። አሁን ተረጋጋ። እውነት ለመናገር ቤተሰብ አሲድ የሆነ ልጅ ነው።
ጭራሽ እኔ ላይ አፉ ይከፍታል።
የምሬ ነው የምላችሁ። ምንም ነገር ሊገባው የማይችል ልጅ ነውና
ተንበርክኮ ይቅርታ ካልጠየቀ
እንደው ትጠይቃታለህ። እንደው እኛ እግር ስር ወርደህ ካልጠየቅ ታያለህ። እኛ ሩታ የምንደግፍ ልጆች ማለት ነው። ደገፍንም አልደገፍንም እሷም ባልሆነ ነገር እንትን የምትሉት ጆን በቃ መረጋጋት አለብህ። እንደዚህ አይነት
ኧረ ተንበርክኮ ይቅርታ ነው ማስጠይቀው።
በቃ
ተንበርክኮ ይቅርታ ካልጠየቀ ይኸው እሱን ያቅጣ። እኔ እጄን አላባክንም ሲጀመር እሱ የለበትም ነው የሚባለው። እኔ ለሱ
ሌላም ሰው አያስፈልግም። እሱ ብቻ በቂ ነው። ታየዋለህ ደግሞ የቪዲዮ እርግጠኛ ሆኜ ማለት ነው። ደግሞ ከሐዋሳ አልሄድክም፣ እዚሁ ቡታጅራ።
ኧረ እዚሁ ነው። አሁን ስልክ ስቀበል እኔ እዚሁ ነበር ብለዋል።
አዎ፣ ለምን ሐዋሳ ብለህ ትፈራለህ እንዴ? ወንድ ልጅ አይደለህም? ሲጀመር ወንድ ልጅ ተሆኖ ሴት ልጅ እንደዛ ስድብ ምናምን
አትፍራ፣ አትንበጫበጭ።
በቃ
ና ያለህበት እኔ እመጣለሁ። ሐዋሳም ኮንክ እመጣለሁ። እንዴ ህፃን
ህፃን አይገልጸውም። እንግዲህ ምንም ማድረግ አንችልም። ቤተሰብ በጣም ስሜታዊ ስለሆነ ነው። ምንም ማድረግ አንችልም። እንግዲህ ያው ተረጋጋና እንትን ሰላም በል ነውና ዘጋው።
እና ቤተሰቦች አድርሱለት፣ ይህ ቪዲዮ ለሱ ዛሬ ለቀዋለሁ። ዛሬ አድርሱለት ለሱ ማለት ነው። ተንበርክኮ ይቅርታ እንዲጠይቅ ነው ማድረገው። ተንበርክኮ እንዴ ይሄ ህፃን እሷን ይሰድባል እንዴ?
ግዴታ ነው።
ሩታን ፎቶ ይቀዳል። እቀደዋለሁ። እንደዚህ ቲሸርት እቀደዋለሁ። እሱ ፎቶ ነው አይቀደደው፣ እኔ እሱን እቀደዋለሁ።
በጣም የማይደረግ ነገር ነው ያደረገው።
እንዴ እንዴት ያደርጋል እንደዛ ማስታረቅ እያለ እሱ
ግሬስ family ሆኖ እንዴት እንደዚህ ማለት?
አረ የምን ግሬስ family ነው? እግር ነው እንጂ።
በቃ እኔ ምንም ማውራት አልችልም ከዚህ በላይ። ቤተሰብ እንግዲህ እንደሚሆን የሚሆነውን ነገር ደግሞ ይቅርታ ካላስደረግ ነው እኔ ሰው እኔ መልካም አይደለሁም። በቃ በጣም
ኧረ ተንበርክኮ ይሄ እንዲህ የአፍ ይቅርታ አይደለም፣ እንዲህ ተንበርክኮ ነው መጠየቅ ያለበት።
ግዴታ ነው ይሄ ሁላችንም
እንዴ። ኧረ አይኑን ነው ማጠፍ። በጣም የሚያስጠላ። ይሄ ምን አንቺ የግሬስ family ይመስላል እንዴ? እንዴት ማስታረቅ እያለበት የሩታን ፎቶ እንዲቀዳ እኔ እቀደዋለሁ፣ እቀዳለሁ።
ነው ማስማማት እያለ አለቀ። በቃ ጆን አሁን መረጋጋት አለብህ። ወደ ራስ ተመለስ። አሁን ልብስ ቀድሃል፣ በምን እንደምትሄድ አላውቅም።
ኧረ ችግር የለም።
እንግዲህ እንደዚህ ቤተሰብ
እና ቤተሰቦች እና በጣም አናዶኛል። ማይደረግ ነገር ነው እያደረገ ያለው። እንዴት እንደዛ ያደርጋል? እናንተም ፍረዱት፣ እናንተም ፍረዱ። እንዴት ምንም በቃ አይደረግም።
በጣም
እንደውም እኔ እሷ እየፈለገችው ነበር። እኔ እንደውም እሷ መፈለጓን አላውቅም። ድንገት በቪዲዮ አይቼው ምናምን ነው አሹ እንትን ብሎ አሹ መሰለኝ እና
ደግሞ ፈራ አላገናኝም ምናምን ነገር ሲለኝ አይ እሱ
ኧረ የምን መፍራት ነው? እሱን እንዲህ እንዲህ ነው ማንጠለጥለው።
አይ መጣላት የለባችሁ ምናምን እኮ በተማረ ሰው እናውራ።
ቢማር እንደዛ ያደርጋል እንዴ?
ስለዚህ ሰምተሻል ቡቻ
ነግሬ ያለው እና family ዎች በጣም ተሰምቶኛል። እንዴት እንደዛ ያደርጋል? ይሄ የግሬስ family አይደለም፣ በቃ እሱ አይደለም እግር ነው እሱ። እንዴ እንዴት ይሆናል እንደዚህ? የግሬስ family ዎች እኮ ፍቅር ናቸው።
ትክክል። በጣም የሚሆናቸው የለም። ግሬስ family ዎች ደግሞ
እንደ ግሬስ family መልካም ፍቅር እሱ ነው፣ ግሬስ ነው። እንደዛ መደረግ የለበትም።
ማለት ማስማማት ነበረበት።
በቃ ፍቅር በቃ
መሳደብን ከሆነ አብርሃምንም ማስገባት ነበረበት።
በቃ እንዴት
እንደሆነ ታውቃለህ? አብርሃምን ጥፋት አጥፍቷል። አብርሃምን ጥሩ እየሰራ አይደለም። ገብቶሃል አይደለ? ጥሩ እየሰራ አይደለም። አብርሃምም ቢሆን ገባ፣ ሩታንም ቢሆን ጥፋት አጥፍታለች። So ሁሉንም ባንድ ማየት ወይም ደግሞ እንጂ የእሷ ፎቶ እያወጣ መቅደድ ለጠላት አሳልፎ መስጠት ከዛ የሆነ የምትሉት ነገር
በቃ እንደዛ ነው እኔም እኮ ያናደደኝ ያ ነገር ነው። በቃ እንዴት ያደርጋል እንደዛ?
ደግሞ ጭራሽ ቡታጀራ ላይ ቁጭ ብለሽ
እንዴ! አረ ቁጭ ብሎ እንዲሸና ነው ማደርገው። ይኸው እኔ ተንበርክኮ ይቅርታ ካልጠየቃት ሩታን ምን አሉኝ በል እኔ ሴት ነኝ። የዛኔ እኔ ቁጭ ብዬ እሸናለሁ። የዛኔ እኔ ቁጭ ብዬ ነው የምሸናው። እሱ ቆሞ ይሸናል። ወንድ ነው።
ይሄ ነገር ወደ ሌላ ነገር ከሚሄድ
መጥቶ ይቅርታ ይበል፣
ይቅርታ ይበል ወይም ደግሞ ያለው ነገር እኛን ያስረዳል፣ ምን አይነት ችግር እንዳለበት ሩታ ጋር ራሱ ገባ ወደ ሌላ ነገር።
ኧረ አሁን ራሱ አላየሽም እንዴ ሩታ ልካ ነው ምናምን ሲል
እኮ በቃ አግባብ ያልሆነ
እንዴ መልካም አስቀየምኩሽ መሰለኝ።
እኔም የተሰማኝ ነው፣ ተመችቶኛል በጣም። ደግሞ አግኝተህ ደግሞ እንዴት እንደምታደርግልኝ ደግሞ ባየው በቃ ውስጤ ነው የምር በጣም ነው እኔ ራሱ።
እና ቤተሰቦች እንወዳችኋለን።